እሺ ሰላም ነው። እንኳን አብሮ አደረሰን። አይ ስልክ አግኝቼ ቆየው ደግሞ ይመስለኛል።
ስናያችሁ ባልና ሚስት ነበር የምትመስሉት።
ትንሽ ያው content ስራ እየበዛ ነውና ለዛ ነው። ምንድን ነበር ጥያቄው ታዲያ? Okay, yeah, okay, okay። እና እንዳየሽው እንግዲህ ብዙ ነገሮችን develop ሳደርግ ነው የኖርኩት። ምን ማለት መሰለ፣ ጓደኞቼ እስኪጠሉኝ ድረስ ብዙ የሚያስጠሉ ነገሮችን አድርጌያለሁ። ራሴ እየደበረኝ አንብቤያለሁ። Like ማጥናት አይመቸኝም ነበረ። ከዛ ቃና ላይ library መሄድ በዩ በቃ ብዙ ነገሮችን ራሴን እያሰቃየሁ ቆይቻለሁ። ግን ትልቁ ነገር ምንድን ነው? ሰዎች አትችልም ሲሉክ ወይም ደግሞ አንተ እየተለወጥክ ከሆነ፣ የሰዎች ትችት እየበረታብህ ከመጣ እየተለወጥክ እንደሆነ ልታውቅ ይገባል። ገባ? ስለዚህ ምንድን ነበር ያደረግኩት? እኔም ጭራሽ በቃ ትምህርት አይገባኝም ብዬ ነበር ማስበው። ይሆናላ አይተውም ከሆነ የሆነ ቪዲዮ ላይ ተናግሬ ነበረ። ለሚኒስትሪ ብቻ ነው ያጠናሁትኝ እና የማደርጋቸው ነገሮች በሙሉ ጭራሽ በቃ እንዴት ልበልህ፣ በቃ አላ የሆነ ከማይሆኑ ልጆች ጋር መዋል፣ ሱስ የመጀመር ጫፍ ላይ ደርሼ ነበረ። አሁን ላይ ደግሞ ከ38 ሰዎች በላይ ቴሌግራም ላይ ያዋሩኛል፣ real ስነግርህ ማለት ነው። ስለዚህ ትልቁ ነገር ምንድን ነው? አንተ መጀመሪያ ለራስህ ምን አይነት ቦታ ትሰጠዋለህ ነው።
ዮኒ።
ገባህ አይደለ? ስለዚህ ይቻላል። እንደሚቻል የምነግርህ theory ውን ብቻ አይደለም፣ እኔ ችዬ ስላየሁ ነው። Theory ውን አይደለም፣ ገብቶሃል? አዎ፣ እሱን ነው የምነግርህ። ከዛ በትንሽ ጊዜ ነው ከስምንተኛ ክፍል ቅድም እንደነገርኩ ሚኒስትሪ ውጤቴ በጣም ትንሽ ነው። አይተዋል። በአንድ ወር ስላጠናው ማለት ነው። አስበዋል። ቀደም ብዬ ደግሞ ባጠና ሚኒስትሪ ውጤቴ እንዴት እንደ አሪፍ እንደሚሆን። አዎ፣ ከዛ ደግሞ ክረምቱን ኮሮናም አሪፍ መጣ። የኮሮና እንግዲህ በኮሮና አንድን ማስክ 500 ብር የሚሸጠ ሰው አለ፣ 500 ብር የሚገዛ ሰው አለ። ስለዚህ ለሁኔታዎች የምትሰጠው ምላሽ እንጂ ነገሮች በሙሉ መጥፎም ወይም ጥሩ ሆኖ አያውቁም ማለት ነው። ገብቶሃል? ስለዚህ አንዳንዴ ቤተሰብ ላጥና ብለህ ስትነሳ፣ አሁን እኔ ከነገርኩህ በኋላ ራስን ለመቀየር በምታደርገው ጥረት ላይ ቤተሰብ የሆነ ስራ ልታዝዝ ትችላለህ። ብዙ ስራ ነገሮች ይኖራሉ። Yeah፣ ስለዚህ በየቀኑ አሁን ላይ እየሰማኋቸው፣ አሁን ለምሳሌ እኔ ብቁ ሰው ሆኜ አይደለም የምነግርህ፣ በጣም perfect ሆኜ አይደለም፣ ግን የሆነ አላ ከማውቃት ከትንሽ experience share ላድርግህ ብዬ ነው። ትልቁ ነገር አሁንም የመጨረሻ ጊዜ ስነግርህ መለወጥ የሚመጣው አንተ ለራስህ በምትሰጠው ግምት ነው። ትልቁ ነገር ማለት ነው። ስለዚህ ይቻላል። እንደምትችል መጀመሪያ ግን ማመን መቻል አለብህ። ትችላለህ የሚለውን ነገር ከመናገር በፊት እችላለሁ ወይ ነው። አሁን እችላለሁ የሚለው ነገር ለብዙ ሰዎች አይሰራም። እ ይሄ እችላለሁ የሚለው ነው። Yeah, okay። እንግዲህ content creator ነኝ አይደል? እኔ ለምሳሌ ቪዲዮ ነው የምሰራው። ቲክቶክ ላይ በለው ኢንስታግራም ላይ እንኳን አይደለም ግን ቴሌግራም ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ content creator ነኝ። በቀን አምስት ስድስት ቪዲዮ ነው የምሰራው። እንግዲህ ይሄ እንግዲህ የአንድ ሰው የሳምንት content ነው። እኔ በአንድ ቀን ውስጥ ነው የምጨርሰው። ጉራ አይደለም፣ እኔ የማደርገውን ነገር ነው እየነገርኩ ያለሁት። አዎ፣ አየህ አይደለ? አዎ፣ everyday ነው post የማደርገው። Everyday ም እኮ መሆኑ ሳይቀር ደግሞ በየሰዓቱ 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 every የማያቸው ነገሮች በሙሉ ለእኔ content ኦች ናቸው። ገብቶሃል አይደለ? እንደምችል እንዴት አመንክ ካልከኝ ውስጣችን ሁላችንም ብትረዳውም ባትረዳውም ቢገባህም ባይገባህም ውስጣችን በጣም የምንችለው ነገር አለ። እንደምንችል ግን መጀመሪያ መቀበል መቻል ደግሞ አለብን። አየህ፣ አልችልም በሚል mindset ውስጥ እችላለሁ የሚል mindset አይገባም። ስለዚህ መጀመሪያ ይሄ አልችልም የሚለው mindset ወደ እችላለሁ፣ ይሆንልኛል፣ ይሳካልኛል የሚል mindset ልትቀይረው ይገባል። እኔ እንደዛ ነው ያደረኩትኝ። በፊት ትምህርት አይገባኝም ብዬ ስለማስብ ትምህርት አይገባኝም፣ ትምህርት አይገባኝም ብሎ የሚያስብ ሰው ደግሞ እንዴት ያጠናል? ና ስለዚህ መጀመሪያ mindset ቷን ትቀይራታለህ። ያ ነው ትልቁ ነገር ማለት ነው። ስለዚህ ሁላችንም እንችላለን የሚለውን ሀሳብ ሁሌ የምናገረው ነገር ነው። ስለዚህ በቃ እኔ እችላለሁ የሚለውን ሀሳብ ያመጣሁትኝ እንደምችል ስቀበለው ነው ራሴን ማለት ነው። ገባ ሳይት ወጣት ነኝ ገና፣ ገባ ገና ብዙ አመት እዚህ ስኬታማ ሆኜ ማሳለፍባቸው ብዙ ወራት አሉ። ስለዚህ መንግስት ላይ አላሰብብም። ለራሴ ውድቀት ተጠያቂው ራሴ ነኝ። ገብቶሃል? ጓደኞች ላይ ማሰበብ አይጠበቅብህም። አንተ ለመስነፍህ ምክንያት ራስህ ነህ። በቃ ጠዋት ተነስተህ ላለማንበብህ ተጠያቂው ራስህ ነህ። ስለዚህ ትልቁ ነገር እኔ ራሴን ነው ተጠያቂ ማድረገው። ወደፊትም ዛሬ ቪዲዮ ሳለቅ ከዋልኩኝ ምንም አላሳብብም። ገብቶሃል? ገንዘብ ሳልሰራ ይኸው እዚህ እድሜ ድረስ ደርሻለሁ። ከዚህ በኋላም ለሚኖረኝ የትምህርት ህይወት በለው፣ ከጓደኞች ጋር ካለኝ relationship በለው፣ every ነገር ለራስህ ያለህን ቦታ መጀመሪያ ማወቅ። ሲቀጥል ደግሞ ትልቁ ነገር ምንድን ነው? ምክንያት አትሰብስብ። ነገር ላለማድረግ ይሄ እኮ ስለሆነ ነው ብለህ ምክንያት አታስቀምጥ። ለምሳሌ አንድ ነገር ልንገርና እንጨርስ። አዳም ሔዋን ሰበብ አድርጎ አመጣ አይደል? ኃጢአት ለመስራቱ። ሔዋን ደግሞ በእባቡ። አየህ፣ እንዲህ እንዲህ እያለ እየተሰናሰለ ራስን ተጠያቂ ማድረግ ከቀረ የሆነ ነገር ከማድረግ ወደኋላ ልንታቀብ ነው ማለት ነው። ስለዚህ ትልቁ ነገር ምክንያት አታስቀምጥ። ለጥሩ ነገር ይሄ ስላደረኩ ነው ስኬታማ የሆንኩት አትበል። ምክንያቱ ለራስህ ነው የሚጠቅመህ። ገብቶሃል? የሆነ ነገርም ስላልተሳካልኝ እኔ እኮ ያልተሳካልኝ እንዲህ እንዲህ ስለሆነ ነው፣ የሆነ ነገር እኮ ስላልተመቸኝ ነው፣ ጠዋት ዝናብ ስላልዘነበ ነው ምናምን ምናምን የሚሉ ምክንያቶች ወደኋላ ስለሚያስቀሩን ትልቁ ነገር ምንድን ነው? አንተ ለራስህ መጀመሪያ አስተሳሰብን ትቀይራለህ። የሚቀጥለው ደግሞ ይሄ ዝም ብሎ ምክንያት ከማስቀመጥ ስፖርት ልሰራ ብዬ አይ ስፖርት ጫማ የለኝም፣ ስፖርት ልብስ የለኝም ባለ ነገር ትጀምራለህ። ዛሬ ትምህርት ባይነብ እንግሊዘኛ አሪፍ ለማድረግ ብጥርም ትምህርት ላይ ጥሩ ውጤት ለማምጣት ብትለፋ እነዛ ነገሮች በኋላ ላይ ተደምሮ ጥሩ ውጤት ነው የሚያስመዘግቡት ብዬ አስባለሁ። ችግር ይቻላል።
አይ።
Yeah. Okay. ወዲህ ያው በስልክ ስለሚቀረጽ ገባ አንዳንዴ መሰራት ስላለበት የምሰራቸው ስራዎች አሉ፣ አውቀዋለሁ። አሁን ለምሳሌ የምትነግረኝ ነገሮች የምስል ጥራት አለው፣ አውቀዋለሁ። ሆን ብዬም ነው የምቀንሰው። ገባ እኔ ሀሳቡ እንዲደርስ እንጂ ይሄ ኦዲዮ ቪዲዮ ላይ የጥራት ችግር እኔ ብዙ አሁን ከኔ እጅ አይደለም የሚወጡት ቪዲዮዎቹ። ስለዚህ አውቃቸዋለሁ ቀደም ብዬ ለማስተካከል እየጣርኩበት ያለው ነገር አለ። Yeah. Yeah. Yeah.